ውድ ተመልካቾቼ እንግዲህ ዛሬ የመጣሁላችሁ አብሬሽና ዳኒና ጽጌ በእነሱ ነው። እንግዲህ እነሱ ሁለት አይነት መረጃ እኛ ይዘናል። ክሱን ካጠፋህልን እኛም መረጃውን እንደብቃለን። ክሱን የማታነሳ ከሆነ ደግሞ መረጃውን በጽጌም ሆነ በዳኒ ያለውን እንበትነዋለን እያሉ እንግዲህ አብሬሽ እንዲመጣ ቀጥረውታል ማለት ነው። እስከ መጨረሻ ይከታተሉ ማለት ነው። በዚህም እንግዲህ ቦክስም ገጥመዋል፣ ስልክም ተሰብሯል። የማን ነው የሚለውን እስከ መጨረሻ ስትከታተሉ ታገኛላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ባላችሁበት ይብዛልኝ። ውድ ተመልካቾች ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንግዲህ ተቀላቀሉ። ነባሮቹ ምን ጊዜም እንደምታበረታቱኝ ከልብ አመሰግናለሁኝ። እና ዛሬ እንግዲህ ፋይሉን አወጣባችኋለሁ እያለ ማስፈራሪያ ስለያዘ ዳኒ ብዙ እያለ ሰውነቱን እየወጣጠረ በቃ የተኩራራ ነበር የመጣው። ስለዚህ እኛም ፋይሉን ካላወጣንበት አንተን ክሱን ካላነሳህ እንግዲህ ይቀጥላል እያሉ ነበር የመጡት። ስለ አንዋርም ተናግረዋል። አንዋር በራሱ ጊዜ እኛን ወዶን ነው ወደ royal family የመጣው። ስለዚህ ከወደደን እኛ ቤት ነው ያለው አለች። ደግሞ ጭራሽ ከእኛ ቤት ነው ያለው አለች ጽጌ ማለት ነው። ከዛው እንግዲህ ያው በገንዘብ ተገዝቶ እዛው ከነ ገንዘቡ ተጠቅሎ ገብቶ ነው። ለዚህ ነው በቃ አታገኙኝም ሲል የነበረው ማለት ነው። እና እንግዲህ እነ ዳኒ ጋር እንደሆነ ተነግሯል። እንደውም አሁን እነሱ royal family እያላችሁ ተቀላቀሉ፣ እኛ እስከማን እናንሳለን እና የምትወዱ ሁሉ royal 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 ሆኑ ብለዋል ማለት ነው። ስማችሁን ቀይሩልን፣ እንዲሁም አስደስቱን ሁላችሁም እያሉ ተናግረዋል፣ መልእክት ተናግረዋል። እኛስ ቢሆን በቴሌግራም group እንከፍትላችሁና እናሳውቃችኋለን ብሏል። ቀንተው ነው ቀንተው እና አብርሽ ልክ እንደና አብርሽ አድናቂዎች እንደ ሩታ አድናቂዎች group ከፍተን እኛም live ላይ እየገባችሁ ስለኛ አውሩልን፣ እኛን ደግፉን፣ እኛን አበረታቱን እያሉ ነበረ። እኛ እሱ እኮ ራሱ ሰው ወዶ ነው እንጂ ያበረታታቸው እነሱ group ክፈቱልን ብለው አይደለም አብርሽና ሩታ። ስለዚህ ያንን እንግዲህ royal royal ብፈልጉም ሌላም ነገር በሉት ብቻ ወደኛ ተቀላቀሉ፣ ሀሳባችንን ጠቅለል አድርገን በቴሌግራም እንደምን ቢሆን እናወራለን እያለ ሲናገር ነበረ። እንደው በጣም ይገርማል። ቀናተኞች ናቸው ማለት ነው። Royal family እያላችሁ ተ search አድርጋችሁ ተቀላቀሉ፣ በቴሌግራም ነው ቶሎ እያሉ ነበረ። በዚህ ጊዜ እንግዲህ አብርሽን መጥቶ እንግዲህ አንቺን የጠራሁሽ እንጂ እሱን አልጠራሁትም ሲለው እኔስ አንተን መች እፈልግሃለሁኝ እያለ ነበር ሲል የነበረው። ከዛ በኋላ ፋይሉን አሳይኝ፣ እንትኑን ቪዲዮውን አምጪ አሳይኝ ሲላት ፋይሉን ክሱን ታነሳለን ከሆነ ሲሉት ግን እኮ አንተ ግን የከሰሰን እኮ አለች። በሱቅ ይሆናል በሱቅ ሱቅ ላይ ሆኖ ነው እንጂ ቀበሌ ሄዶ ከሰሰን መሰለ። ሲጀምር እኮ አለ ደግሞ እሱ መፈረም አይችልም፣ የሚፈርመው በጣቱ ነው። ኧረ ተው ዳኒ፣ በዚህ ዘመን እንኳን በአብርሽ ጊዜ በእናት በአባቶቻችንን በእጃቸው ጽፈው እየፈረሙ ነው። የተማሩ ልጆች እናትና አባት እኮ አሉት። ምን አስበህ ነው እንደው? ኧረ ተው የምትናገረው ነው እውቀው ማለት ነው ዳኒ። ከዛ እንደዛ እያለ በቃ ጉራውን ጡንቻውን ሲያሳይ ነበር። ምን ሲል ነበር መጨረሻ አሳዩኝ ቢላቸው ምን ቢላቸው እኮ ክሱን ካነሳህ ነው ክሱን ካነሳህ ነው እያሉ ሲደራደሩበት ቢስ እንዲያውም በቃ ሲፋጠጡ ሊጣሉም ሲታገሉም እሷን በመሀል ጣጣጣጣጣጣ ትላለች። ከዛ በኋላ ደግሞ አንድ ሰው ወዶ ፈቅዶ ነው እንጂ ቤተሰብ የሚያደርገው ሀሳብ የሚሰጠው አስተያየት የሚሰጠው አድርጉኝ ኑ ቶሎ ትዕዛዝ አስተላልፈውላቸዋል። ኑ ኑ ኑ ብለዋቸዋል ማለት ነው። የገረመ ነገር ነው። እንደው በአይን አፍጥጣ ነው የመጣየው ማለት ነው ዛሬ ጽጌ። እና በዚህ መልኩ እንግዲህ ሲጠይቁት እሺ እኛ አንተ ፋይሉን እኮ ቢያጠፋው ብለን ጽጌ ሌላ ቦታ አለን፣ ምንም አናጠፋውም፣ አይጠፋም አለን፣ ክሱን ደግሞ ካንሳልን። ቲክቶክ ገብቶ እኮ ነበር ይሄን ሲያሾፍ የነበረው። እንደገና ደግሞ ከዛ በኋላ እሺ እያሉ ሲጣሉ እዛ በኋላ እስኪ አሳይኝ አሳዩኝ በስ አሳዩኝ አለና ሊያሳዩት ሲሰጡት ስልኩን አየና ወደዚህ ሁለት ሶስቱን ወረድ ወረድ ብለህ ወረድ ወረድ ብለህ እያለች ስትል ከዛ በኋላ እንግዲህ አይታችኋል። ይህንም ፋይል ፋይል የምትለው ባለፈው አስክራ ወይን አጠጥታ የቀረጸችውን ድምፀው ምን ችግር ምን የማያመጣ በህይወቴ ላይ አላት። በህይወቴ ላይ አስክረሽ ያደረግሽውን የተናገርኩት ምንም ቦታ አልሰጠውም ነው ያላት። ምንም ብትለቂው ግን የሩታዬን ብዬ ነው የመጣሁት። የሩታዬ ሊለቀቅ አልፈልግም። የኔን እንደፈለግሽ አድርጊው፣ ራሴን አሳምንበታለሁ። ችግር የለም።
እና አሁን እናንተ ግን መጀመሪያ ቻናሌ ጠፋብን ብላችሁ ነው የመጣችሁት። አሁን እንደገና ስለሌላ ታሪክ የምታወራው ዳኒ ምን አገባህ አንተ? አንተ አሁን ስለ ሩታ እኮ አይደለም። ይህ ምን አይነት ፋይል ይዘህ ነው አንተ ፋይል ፋይል የምትለው ማለት ነው? ቀርጾ እንደ ቀረጽካት ተናግራለች። በእርግጥ ግን አብሪሽ ደግሞ ለዛ አይመስለኝም፣ ለሩታ ነው እንጂ የተጨነቀው ለእሱ ምንም ቦታ አልሰጠሽም ማለት ነው ጽጌ። ከዛ በኋላ ስልኩን አየት አየት ብሎ እንግዲህ ከድንጋይ ላይ ሲወረውረው ፏሽ ብሎ ተሰባብሯል። እኔ ይሄ ስልክ እንደው አሮጌ ስልክ ነው እንደዚህ መከራውን አይቶ የተሰበረው እውነት ያን ስልክ ነው የሚለውን ግራ ገብቶኛል። ከዛ በኋላ ይስበረው ይስበረው፣ ስልኩን ቢሰብር እኮ ፋይሉ አለ ከሌላ ቦታ ማስቀምጠነዋል። አሁንም ቢሆን ምንም ችግር የለም፣ አሁንም መተከኛ ፊት ትቆማለህ እያለ እያለ ሲደራደር እሷን በጣም እንዴት አንተ አብርሽ እንደ ገገማ ነህ ምንድነህ? ስድብ የስድብ ናዳ እያወረደች አንተ እንዴት እንዴት ትሰብራለህ? እንዴት ሊሰብር ትችላለህ? ለምን ሰበርከው ደግሞ አንቺ አዛ በኋላ ደግሞ ዞረው ዳኒና እሷ ተታግለዋል፣ ተቦክሰዋል ማለት ነው። ዳኒና ጽጌ በምን ጽጌ የሩታ ፋይል ይውጣ ዳኒ አይወጣም፣ የአብርሽ ይውጣ። እንዴ የአብርሽ ይውጣ የምትለው አንተ ሩታን ስለምትወዳት ነው። አይ አንቺ መች ቦታ ሰጠሽ ለእኔ፣ አንቺ መች አስበሽ ታውቂያለሽ? ከዛ ደግሞ አይ አንቺም ደግሞ አብርሽን ስለምትወጂ ነው የሩታ ይውጣ ይውጣ የምትይው። ስለዚህ በዚህ ምክንያት ሁለታቸውም ተገጫጭተው እንግዲህ ሳይስማሙም ተሰዳድበው እነሱ ራሳቸው እኮ ስምምነት የላቸውም። ቢገርማችሁ እንደው ለነገር ጊዜ ነው እንጂ አንድ የሚሆኑት ደግሞ ሁለቱም ይቀናሉ በሩታና በአብርሽ ማለት ነው። ከዛ የሩታ አይለቀቅም የእሱ አይለቀቅም እየተባባሉ በዚህ መልኩ እንግዲህ ሳያምርባቸው ተለያይተዋል። እንግዲህ አብርሽም ስልኩን ሰብሮ ሄዷል። ስልክን ሰብሮ ቢሄድም ሌላ ቦታ ፋይል አለን እያሉ አሁንም እያስፈራሩ ነው። አሁንም እያስፈራሩ ስለሚመጡ እነሱም ደግሞ አሁንም አለን ከማለት ወደኋላ አላሉም። በቃ አብርሽና ሩታ ምንም የሚያደርጉት ነገር ስለሌለ ተዋቸው እነሱ ጋራ። አሁን አንተ ስልካችሁ ተሰባብሮ ደግሞ ሌላ ጊዜ ስልክ እንገዛለን፣ ምን ችግር አለው ቢሰበር ስልካችን እንገዛዋለን። ስልክ እኮ ነው፣ ስልክ ነው እኮ የገዛው እንጂ ፋይሉ እኮ አለ ሌላ ቦታ። ቢሰብረው እኛን የሰበረን መሰለን? ስልክ እኮ ነው የሰበረው እያለ በጣም ሲኩራራም ነበር። እና በዚህ የተነሳ ደግሞ እነ የጸጋ family ብለው እንግዲህ እና አብርሽም ስማቸውን ቀይረዋል ማለት ነው። እንግዲህ ደግሞ እነሱ ሌላ ደግሞ ሲሰሙ ሌላ ይቀይሩ እንደሆነ አብረን እናያቸዋለን ማለት ነው። ይህ እንግዲህ ከአሁን በኋላ የነ አብርሽ family የጸጋ family ተብሎ ተቀይሯል ማለት ነው። ያልሰማችሁ ያላወቃችሁ እወቁ ማለት ነው። እንግዲህ ሩታዬ የያዙባት ፊልም ፎቶ ማስፈራሪያና ቻናሉን አሁንም እኮ ቻናሌን እያሳደጋችሁኝ ነው። አሁን እኔ ያን ቻናሌ ካልተለቀቀ ነገር ይህን ነገር ልተው አልችልም ትላለች። በቃ ቻናሉን እኔ ጋር አይደለም ብሎ ከዚህ በፊት በፈጣሪ ሲምልላት አይታችኋል ማለት ነው። አብርሽ ምን አስባ እንደው ባይገባንም አሁን ደግሞ በዚህ አንዳንድ ሰዎች ይሄ ነገር ላይ ግን ስትመለከቱ እገታ የሚያደርጉበት አሁን ብዙ ልጆች ብዙ ሰዎች በአዲስ አበባ ላይ የሚታገቱት እንደዚህ አንዳንድ ያልሆነ በአረብ ሀገር ላይ እንደዚህ ያልሆነ ፎቶግራፍ ላኪልኝ ላኪልኝ ብለው ይዙና በዛ በማስፈራሪያ ሰዎቹን ወደ እነሱ ለማምጣት ወይንም ገንዘብ ለመቀበል የሚጠቀሙበትን system ነው እነሱ ራሱ አሁን እያስተማሩን ያለ። ይሄ እውነታ የሆነ የወረደ ነው። በማን የታወቀ ነው ይሄ ነገር። ብዙ ሰዎች ልጆቻቸውን አግተውባቸው ገንዘብ እንደሚቀበሏቸው በፎቶ ደግሞ አረብ ሀገር ያሉ ሴቶችን ፎቶግራፍ ላኪልን ብለው በሌላ አቀነባብረው እንዳልሆነ አድርገው የሚለቁበት መንገዳቸው ነው እና በጣም ነው የሚያሳዝነው። እና ይሄ ሁላችንም ልንረዳበት ልንማርበት ይገባል። እያንዳንዱን ነገሮቻችንን በተለይ ሰዎች ጋር ስንጣላ ስልካችን ነው ፎቶችን ባይኖር ሰዎች ፎቶ ላኩልን ሲሉን ፎቶ ባንልክ የበለጠ ጥሩ ነው ብዬ አስባለሁ። እና ይሄ በሀገራችን ላይ በአሁኑ ሰዓት እየተከበረበት ገንዘብ እየተገኘበት ያለ እገታ የሚባለው እና ማስፈራሪያ የሆነ ፋይል ተይዞ በዛ ፋይል ምክንያት ሰዎች ያንን ፋይል እንዲያወጣብኝ ህይወቴ ይበላሻል ሲሉ ወደማይሆኑበት መንገድ የሚመሩበትን ነገር እየተማርንበት ስለሆነ እኔ በእውነት ተመችቶኛል ማለት ነው። ተመችቶኛል። ለምን ይሄን ነገር ከዚህ ውስጥ ሰው ቢገነዘብ የዚህን አይነት ነገር እንዲጠነቀቅ።
በት ያደርገዋል። ሁለተኛ አስካሪ መጠጥ እንዳትጠጡ። አስካሪ መጠጥ ሲጠጣ ብዙ ሰው አቅሉን እንደሚስትና ያልተፈለገ ነገር ላይ እንደሚገኝና ያ ነገር ተቀርጾ ህይወትና ትዳር እንደሚያበላሽ በእነ አብርሽና በጽጌ ላይ ያየሁበት ነው። ሩታ ደግሞ ተጠልፋ ሂዳ እንደዚህ አይነት ምንም ባያደርጓትም ፎቶ አለነ መረጃ አለነ እያሉ የሚያስፈራሩበት የገንዘብ መቀበያ system መሄጃ እንደሆነ የተረዳሁበት ስለሆነ እውነት ነው የምላችሁ ተምሬበታለሁ። እና እናንተም እስኪ ቆም ብላችሁ ብታስቡት የዛሬው ቪዲዮቸው ብዙ ነገር እንድናስተውልበት አድርጎናል፣ አስተምሮናል ማለት ነው። እንግዲህ በጣም ነው የምናመሰግነው። በዚሁ እንግዲህ አሁን መጨረሻው ደግሞ ምን ይሆን? ያው ስልኩ ተሰብሮ ነው የተለያዩት። አሰላሙ አሌይኩም ወረህመቱላህ ወበረካቱ።